አንዳንድ ጊዜ ከሁኔታዎች መራቅ አለባችሁ። ሰዎች ከህይወታችሁ ገለል እንዲሉ መፍቀድ አለባችሁ። ግንኙነቶች ቢከብዱም እንዲቋረጡ መፍቀድ አለባችሁ። የተሳሳተ ውሳኔ ለማድረግ ከፈለጋችሁ ሁሉንም ሰው ጠይቁ። በራሳችሁ ህይወት ላይ ከማተኮር የበለጠ የሚያረጋጋችሁ ምንም ነገር የለም። ብዙዎችን አትከተል፣ ትክክለኛውን መንገድ ተከተል። ፍቅር ከርቀት የተነሳ አይሞትም፣ በጥርጣሬ ምክንያት ግን ይሞታል። በማጉረምረምና እኝኝ በማለት ምን ያህል ደካማ እንደሆናችሁ ለሰዎች ትናገራላችሁ። ራስህን የበለጠ ባወቅህ መጠን በሌሎች ላይ ያለህ መደገፍ እየቀነሰ ይመጣል። ትናንሽ አስተሳሰብ ያላቸው ሰዎች ህልምህ በጣም ትልቅ እንደሆነ እንዲያሳምኑ አትፍቀድ። እንደገና በመጀመርህ የጥፋተኝነት ስሜት አይሰማህ። አንዳንድ ሰዎች አንተ ስትወድቅ ማየት ይፈልጋሉ። ምኞታቸውን ሰብረህ አስከፋቸው። ምክር ለመጠየቅ ብልህ ሁን፣ ግን ማንን መጠየቅ እንዳለብህ ለማወቅ ጥበበኛ ሁን። ሰዎች ሲስቁብህ ምላሽ አትስጥ፣ አትበሳጭ። በውስጥህ ያለውን አንበሳ አንቃው። በጸጥታ ጠንክረህ ስራና ስኬትህ ስለራሱ ይናገር። በጣም ጠንካራዎቹ ሰዎች ከራሳቸው ችግር ጋር እየታገሉ ቢሆኑም ሌሎችን ለመርዳትም ጊዜያቸውን ይሰጣሉ። ሁሉም ሰው ሊተካ የሚችል አይደለም። ስለዚህ ማንን እየጎዳችሁ እንደሆነ እወቁ። ፍርሃትህ ስለ ወደፊትህ እንዲወስን ፈጽሞ አትፍቀድ። ስለ ሰዎች ብዙ የምትማሩት ሰዎች ከእናንተ የሚፈልጉትን ነገር ሳያገኙ በሚኖራቸው ባህሪ ነው። ካለ ፍቃድህ ማንም የበታችነት ስሜት እንዲሰማ ሊያደርግ አይችልም። አንዳንድ ጊዜ ማድረግ የምትችሉት ምርጥ ነገር አፋችሁን መዝጋትና አይኖቻችሁን ክፍት ማድረግ ነው። እውነት ሁሌም መጨረሻ ላይ ይወጣል። ደስታ መድረሻ አይደለም፣ ጉዞ ነው። እድገት ከሌለ ለውጥ አይቻልም። ህመም ያጠነክራል፣ ፍርሃት ደፋር ያደርግሃል፣ ልብ ስብራት ደግሞ ጠቢብ ያደርግሃል። የተሳካለት ሰው ሌሎች በሚወረውሩበት ድንጋይ ጠንካራ መሰረት መጣል የሚችል ነው። ሕይወት የአንድ ጊዜ አቅርቦት ነው። በማትወዳቸው ነገሮች ላይ ጊዜህን አታባክን። 100% ትክክለኛና እርግጠኛ ካልሆንክ በቀር አትፍረድብኝ። አንድ ጥሩ ቃል የአንድን ሰው ቀን ሙሉን ሊለውጥ ይችላል። ስለዚህ ሁልጊዜ ደግ ሁን። በሕይወት ውስጥ አእምሯችሁን የሚበዘብዘው ሕይወታችሁን ይቆጣጠራል። ሕይወታችሁን ለመለወጥ አስተሳሰባችሁን መቀየር አለባችሁ። ራሱን በመግዛትና በተግሳጽ ራሱን የቀረጸ ሰው በእውነት የማይሸነፍ ነው። ሰዎች እናንተ እንደምታደርጉላችሁ ካልወደዷችሁና ካላከበሯችሁ በሕይወታችሁ ውስጥ በጭራሽ አታቆዩአቸው። በአምስት ሁኔታዎች ውስጥ ዝም ማለትን ተማሩ። አንደኛ፣ ስትናደዱ። ሁለተኛ፣ ሙሉ መረጃ በማይኖራችሁ ጊዜ።
ሶስተኛ፣ ሌላ ሰው ሲናገር። አራተኛ፣ ትክክለኛ ጊዜው ካልሆነ። አምስተኛ፣ ቃላቶቻችሁ ሌሎችን ሊጎዱ በሚችሉበት ጊዜ። ቀጣዩን እርምጃህን በጭራሽ አትናገር። እርምጃህን ብቻ ተራመድ። እያንዳንዱን ሁኔታና ውጤቱን መቆጣጠር ላትችሉ ትችላላችሁ። ነገር ግን የራሳችሁን አመለካከት እንዴት መቆጣጠር እንዳለባችሁ ማወቅና መቆጣጠር ትችላላችሁ። ያለፈው ነገር እንደፈለግከው ስላልሆነ ብቻ የወደፊት ሕይወትህ ከምትገምተው በላይ ሊሆን አይችልም ማለት አይደለም። ያለፈው ጊዜ አንተን አይገልጽም። አንተ ማን መሆን እንዳለብህ መነሻ ነጥብህን ይሰጥሃል። አንዳንድ ጊዜ ጓደኞች የሌላችሁ ከራሳችሁ ጋር ለመሆንና በራሳችሁ እድገት ላይ ለማተኮር ተጨማሪ ጊዜ እንዳላችሁ ለማመልከት ነው። ስለዚህ ስለ እሱ አትጨነቁ። ለአንድ ሰው በሕይወታችሁ ውስጥ ትልቅ ቦታ ስትሰጡ በእነሱ ውስጥ ያላችሁን ዋጋ ታጣላችሁ። የሚጎዱህ ነገሮች በትክክል ያስተምሩሃል። ሌሎች እናንተን የሚያዩበት እይታ አስፈላጊ አይደለም። ዋናው እናንተ ራሳችሁን የምትመለከቱበት እይታ ነው አስፈላጊው። ሁልጊዜ ማድረግ የምትፈልገውን ነገር ለማድረግ መቼም አልረፈደም። ይቅር ስትል ትፈወሳለህ። የሚሰብሩ ቀናት የሚጠግኑ ቀናት ናቸው። አንድ ሰው ለረጅም ጊዜ ካልደወለላችሁ ወይም መልእክት ካላከ ካሁን በኋላ የሚፈልገው እናንተን እንዳልሆነ ተረዱ። ፍላጎቱ ሌላ ሰው ነው ማለት ነው። በራስ መተማመንን ለማግኘት ምርጡ መንገድ ማድረግ የሚፈሩትን ማድረግ ነው። በትዕግስት ቆዩ። በጣም ጥሩዎቹ ነገሮች ሳይታሰብ ድንገት ይሆናሉና።